ተገቢ ነው አሁን እንደዚህ አይነት መዝሙር መዘመር?
ጌታዬ አንተ ነህና ቤዛዬ።
ጉድ ፈላ ዘንድሮ።
አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ፣ በእኔና በአምላክ መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ።
በቃ ሁሉ ነገር በቃ ኦርቶዶክስ ቤት እያለ ድሮ ግጥም፣ ዜማ፣ ያዘማመር ቅላጼ ሁሉ ምናምን በቃ በጣም ግሩም ነበር። አሁን ግን ይኸው ጴንጤ ቤት ገብተህ የኦርቶዶክስን መዝሙር ስንት የተዘመሩትን መዝሙር እየገለበጥክ ትዘምራለህ። አሁን
በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር እወዳለሁ ማለት ነው።
ታዋቂው ዘማሪ ትዝታው ሳሙኤል ከዘርፌ ከበደ ጋር በመሆን በኢትዮጵያ ኦርቶዶክስ ቤተክርስቲያን ታዋቂ የሆነውን ነይ ነይ እምዬ ማርያም የሚለው መዝሙር ቀይሮ ናና ኢየሱስ ጌታዬ በሚል አቅርቦታል። ይህ መዝሙር በዚህ ሰዓት ብዙዎች እየተቀባበሉ እየተነጋገሩበት ይገኛል። ዘገባው የዛ
ነው። ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ለምን አይጠቀምም? አንደኛ social media ን መጠቀም ይጠቀማል።
እኔ ይጠቀማል ብዬ ነው የማስበው።
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር ይመስገን። እንግዲህ ዛሬ እነ ትዝታው ያው ከኦርቶዶክስ ራስ አይወርዱም እና ኦርቶዶክስን ዘርፈዋታል። ያው መዝሙሯን ነይ ነይ እምዬ ማርያም የሚለውን ናና ኢየሱስ እያሉ ያላጨበጨበ ያላለው ደስ ደስ እመቤቴ ማርያም ልቡን ትመልስ የሚለውን ሁሉ ቀያይረውታል። ያን እንመለከታለን። በዛውም ደግሞ የእነሱም ጓደኛቸው ነው ፓስተር ዮናታንም ደግሞ ጧፋችንን ይዞ፣ እኛ ጧፍ ባይዘው የቤተክርስቲያን የምናበራበት የራሱ ሚስጥር አለው። እነሱ ምን ብለው እንደሚያበሩ እንግዲህ የትርኢት ማድመቂያ ነው መሰለኝ። ያን እንመለከታለን። እጅግ ደግሞ አሳዛኝ፣ እጅግ ሰቅጣጭ፣ ለመስማት ራሱ የሚከብድ፣ ኢየሱስ ክርስቶስ ሎቱ ስብሐት በዚህ ዘመን ቢኖር ቲክቶክ ይጠቀም ነበር። ይኸው የእነዚህ አይነት ሰዎች ግርፎች እንደዚህ አይነቶች ናቸው። እንዲህ የሚሉም አሉና እነዚህ እንመለከታለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህ ቪዲዮ ለብዙዎች ይደርስ ዘንድ like እና share ማድረጋችሁ እንዳትረሱ። ብዙዎቻችሁ ደግሞ by the way subscribe ሳታደርጉ ነው የምታዩንና subscribe አድርጋችሁ ቤተሰብ እንድትሆኑ በፍቅር እጠይቃለሁ። እስቲ በቅድሚያ ኢየሱስ ላይ ስለተሳለቁበት ወጣቶች እኒ
ነው። ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ለምን አይጠቀምም? አንደኛ social media ን መጠቀም ይጠቀማል።
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን ሊያድነን ከሆነ ለምን social media ይጠቀማል?
Content እሺ ይጠቀማል ብንል እንኳን ማለት ነው፣ content ቢለቅ እንኳን አዩትም። አብዛኛው ሰው አያውም። Even ሁላ አንዳንድ ስብከቶችን እንደው ስለ እግዚአብሔር scroll አናደርግም።
ፋራ ሲሰለጥን ነጠላዬ ላይ ኪስ ካልሰፋው ይላል እንዳለ አንድ ብር። እነዚህ ሰዎችም እንደዛ ናቸው። በጣም ነው እንዲህ የምታስቡት። አስባችሁታል? ወንጌል ራሱ የሆነ ክርስቶስ ወንጌል ሊሰብክ ሰማይ ዙፋኑ ምድር መረገጫ የሆነ አምላክ በዚች ትንሽ መስኮት ተወስነው ካሜራ ደቅነው ቪዲዮ እየቀረጸ edit እያደረገ copy link አድርጉልኝ viral እንዲወጣ ምን ይባላል?
ምን ይባላል?
ለማንኛውም አንዳንድ ሰዎች ከአቅማቸው በላይ ሲፈላሰፉና ሲራቀቁ ራሳቸውን እንደ አምላክ አምላክን ደግሞ እንደ ራሳቸው አድርጎ ይቆጥራሉ። ይኸውላችሁ ክርስቶስ ዝቅ ብሎ እኛን መስሎ ያዳነን እኮ ለእኛ ያለውን ፍቅርና ትሕትናውን ለመግለጽ እንጂ አምላክነቱን ክደን ኃይሉን ክደን እንደ ሰው እንድናቀለው አይደለም። እናንተ ግን እያደረጋችሁ ያላችሁት እሱ ነው። Okay፣ በ social media ወንጌል እንዲተላለፍ ከሆነ አላማችሁ የግድ እኮ ክርስቶስ ከሰማይ ወርዶ social media መጠቀም የለበትም። እኛ ባሪያዎቹ ምን እየሰራን ነው? እናንተ ራሱ እኮ የክርስቶስ አንደበቶች ናችሁ፣ የምታስተላልፉት እውነተኛ ወንጌል ከሆነ ማለት ነው። በዚህ ዘመን ባመጣው ስንት ሰው የብልግናና የስድብ መልእክት በሚያስተላልፍበት social media ላይ እግዚአብሔርን መፈለግ ማለት ምን አይነት የዝቅት አስተሳሰብ ነው? ቤተሰብ፣ ክርስቶስ በእኛ ላይ አድሮ በ social media በምንም በየትም በሁሉም በኩል መጥቶ እየሰበከ ነው። በተፈጥሮ በሁሉም በኩል እግዚአብሔር ይናገራል። የግድ ከሰማይ ወርዶ ካሜራ ይዞ follow አድርጎኝ ምናምን ሊል አይገባውም። ምን አይነት አስተሳሰብ ነው የምታስቡት? ለማንኛውም እንደነዚህ አይነት መጥፎ ልምምዶችን ነጮቹ በ AI ጀምረውታል። እዚህ ጋር እንደምታዩት ከዚህ በፊት ቪዲዮ ሰርቼበታለሁ። ክርስቲያን vlog ነው ምናምን የሚል account ያለው ስም እንደዚህ የመጽሐፍ ቅዱስ ላይ የምናውቃቸውን ታሪኮች በ vlog አስመስሎ እንደዚህ ቅዱሳንን በሚያራክስ መልኩ ቪዲዮ እየሰራ እየለቀቀ ቪዲዮ ሰርቼበት ነበረ። ማንም ስላላየ ነው ብዙ ሰው ጋር የደረሰው። አሁንም በደንብ ብዙዎች ጋር እንዲደርስ አድርጎልኝ። እንደነዚህ አይነት የዝቅጥ አስተሳሰብ የምታስቡ ሰዎች ደግሞ ተረጋጉ። ፈጣሪ ሆይ።
እንግዲህ እንደተከታተላችሁት ነው። እንዲህ አይነት ዘመን ላይ እንዲህ አይነት ትውልድ ያለበት ጊዜ ደርሰናል። ምን ያህል እኔ እግዚአብሔር ምድርን የፈጠረ ሰማይን የፈጠረ ሁሉ በእጁ የሆነ አምላክ አሁን እንዴት በዚች በትንሿ ስሙኒ በማትሞላዋ መስኮት በቲክቶክ ክርስቶስን ልንሰፋው አልፈለግን? ወንጌል ለማስተማር ነው ቲክቶክን የሚጠቀም? ሰዎችን የፈጠረ አምላክ ይህን ጥበብ ሰጥቷቸው ሰዎች እነዚህን platform ኦች እንዲከፍቱ እንዲፈጥሩ የእግዚአብሔር ጥበብና ማስተዋል ስለተሰጠ እኮ ነው እንዲህ አይነት ነገሮች የሚሰሩ። እና አንዳንዴ የምንናገራቸውን ነገሮች የምንላቸውን ነገሮች ብናስተውል፣ ከማን ጋር ነው የምንቀልደው? ከማን ጋር ነውስ የምናሾፈው? እውነት ክርስቶስ የሚዘበትበት አምላክ ነው? የሚቀለድበት አምላክ ነው? ቲክቶክ ይጠቀማል እንዲህ ያደርጋል የሚባልበት አምላክ ነው? ምንስ እምነት ባይኖረን፣ ምንስ ምግባር ባይኖረን፣ ምንስ ሃይማኖት ባይኖረን፣ በጣም ያሳዝናል። ወንድማችንም ጥሩ አድርጎ መልሶታል። እሺ ቀጣይ እስቲ ዮናታን ደግሞ ሻማ ምንድነው ጧፍ አብርቷልና እኛ ቤተክርስቲያን ጧፍ የምናበራው ለምንድን ነው የሚለውን እንከታተል።
እንግዲህ ሁላችሁም እንዳያችሁት ከቅርብ ጊዜ ወዲህ ፕሮቴስታንቶች የጧፍ ማብራት ስነስርዓትና መርሃ ግብር እንዲህ ባለ መልኩ እያደረጉ እኛም እያየን ነው የምንገኘውና ይሄ የጧፍ ማብራት ስነስርዓትና የጧፍ ማብራት መርሃ ግብር ያለው የተለመደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እኔ በጣም ያስገረመኝ ያስደነቀኝ ፕሮቴስታንቶች ይሄንን ስነስርዓት ሲያደርጉት ከምን አንጻር ነው? እንዲሁ ለ ceremony ነው መቼም የሚሆነው። ግን እኛ ኦርቶዶክሳውያን ይህን ስርዓት ስናከናውን ለ ceremony አይደለም፣ የመብራት መስዋዕት ለእግዚአብሔር እናቀርባለን። ጧፉ ከሰምና ከፈትል ነው የሚሰራው። ሰሙ የሃይማኖት ፈትሉ ደግሞ የምግባር ነው። ሰሙ ብቻውን መብራት አይችልም። ፈትሉም ብቻውን መብራት አይችልም። ብቻ ለብቻ ብናበራቸው ሁለቱም ሊበሩ መብራት ሊሰጡን አይችሉም፣ ይቀልጣሉ እንጂ። እንደዚሁ እምነት ብቻውን ሊሰራ ሊያድነን አይችልም። ምግባር ብቻውን ሊሰራ ሊያድነን አይችልም። ምሳሌው ይሄ ነው። እምነትን ከምግባር ጋር አስተባብረን የያዝን ክርስቲያኖች መሆናችን በዚህ በጧፉ ምሳሌነት እናይበታለን። እምነትና ምግባር ሲዋሃዱ አንድ ላይ ሕይወትን ይሰጣሉ፣ ድነትን ያስገኛሉ ማለት ነው። ምክንያቱም ሰሙና ፈትሉ ተገናኝተው ብርሃንን ስለሰጡ ማለት ነው። ቤተክርስቲያናችን በቅዳሴ ጊዜ ወንጌል ሲነበብ ቅዳሴው በተጀመረበት ጊዜ ጀምሮ ዲያቆናቱ ጧፍ ይዘው ቅዳሴ ይቀደሳል። በተለይ በወንጌል ጊዜ ቤተክርስቲያን ጧፍ እያበራች ወንጌልን ታነባለች። ይሄም ኢየሱስ ክርስቶስ አምላካችን ክርስቶስ በወንጌል ሲያስተምር ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ በማለት ተናግረዋል። የዓለም ብርሃን የሆነ ጌታ ክርስቶስ መሆኑን የሕይወታችን ብርሃን ክርስቶስ እንደሆነ ስትመሰክር ጧፍ ይዛ የክርስቶስን ቅዱስን ወንጌል ቃል ታነባለች። ከዛም አልፎ ልበ አምላክ ቅዱስ ዳዊት በመዝሙር 118 ቁጥር 105 ላይ ሕግህ ለእግሬ ብርሃን ለመንገዴ መብራት ነው በማለት ቅዱስ ዳዊት የተናገረውን ኃይለ ቃል መነሻ በማድረግ ቅዱሱ ወንጌል ለሕይወታችን ብርሃን ለመንገዳችን መብራት መሆኑን ስትመሰክር መብራት ይዛ እያበራች ጧፉን እያበራች ወንጌል ታነባለች ማለት ነው። እንደዚሁም ደግሞ ቅዱሳንን በማሰብ ጻድቃን ሰማዕታትን በማሰብ በተለይ ሰማዕታት ስለ ክርስቶስ፣ ስለ ክርስትናው፣ ስለ ሃይማኖታቸው፣ ስለ እምነታቸው ሲሉ እንደ ጧፉ ቀልጠዋል፣ እንደ ጧፉ ነደዋል። አንድም ይሄ ጧፍ በቤተ ክርስቲያናችን አስተምሮ መሰረት የሰማዕታት የቅዱሳኑ የተጋደሉት የሕይወታቸው የተጋድሎ የጽናታቸው ምሳሌ ተጋድሏቸውን የምናስብበት ጭምርም ነው ማለት ነው። ቅዱሳኑ ጻድቃን ሰማዕታት በተለይ ሰማዕታት ለቤተ ክርስቲያን መከራ ተቀብለዋል፣ ዋጋ ከፍለዋል፣ በእሳት ተቃጥለዋል፣ በሰይፍ አንገታቸውን ተቀልተዋል እና ይሄን አስባ ቤተ ክርስቲያን ጧፍ ታበራለች። በቅዱሳን አማላጅነት የማታምኑ፣ የቅዱሳንን ተጋድሎ የማትቀበሉ፣ የቅዱሳንን መከራ የቅዱሳንን የተጋድሎ ሕይወት እንደማያስፈልግ አድርጋችሁ የምትሰብኩ ፕሮቴስታንቶች ይሄንን ጧፍ ማብራት ለእናንተ ለምን አስፈለገ የሚል የመጨረሻው ሐሳብ ነው። ሁላችሁም ይሄን ቪዲዮ share።
እሺ እንደተከታተላችሁት ነው፣ ጥሩ አድርጎ መልሷልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ንብረት እንድታስረክብ የራሷን ንብረት እንድታስጠብቅ አዋጅ መጥቶ ሕግ ፍርድ ቤትም እንደወሰነ የሚታወስ ነውና እነዚህ ጧፍም ሻማም በተለይ ጧፍ የራሷ የቤተክርስቲያኒቷ ንብረት ነው፣ ለአምልኮ አገልግሎት የምትጠቀምበት ማለት ነው። ከበሮ፣ ጽናጽል፣ መቋሚያ ንብረቷ ተደርጎ እንደተመዘገቡ ሁሉ እነዚህም ነገሮች ንብረቷ ተደርገዋል እና እንደው ቤተክርስቲያኒቷም ንብረቷን ብታስረክብ ብታስከብር፣ ይቅርታ፣ ብታስከብር ለማለት እወዳለሁ። እና እኛ እያንዳንዷን ነገር የምናደርጋት ነገር በዘልማድና በዘፈቀደ ወይም ደግሞ ዛሬ ያሉ አባቶች፣ ዛሬ ያሉ ብፁዓን አባቶች ደስ ስላላቸው ወይም የቤተክርስቲያን አባቶች ደስ ስላላቸው የሚጨምሩት የሚቀንሱት ነገር የለም። ከጥንቱም የነበረ ወደፊትም የሚኖር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልበት ንዋየ ቅድሳት ማለት ነው። በየጊዜው የምትታደስ ሃይማኖት አይደለም ያለች። እነዚህ ሰዎች ትናንትና ጧፍን አይጠቀሙም፣ ዛሬ መጠቀም ጀምረዋል። ነገ ከነገ ወዲያም ደግሞ ሌሎች ነገሮችን እንደሚያመጡ የታወቀ ነው ማለት ነው። እንግዲህ ይህ ማሳያ ነው። የኛ ቤተክርስቲያን ግን በዛ ተብሎ የሚቀነስ አነሰ ተብሎ የሚጨመር ነገር የለባትም ማለት ነው። እሺ፣ ትዝታው ወደ እንግዲህ ዘመረው ዝማሬ እንለፍና በዛውም አንዳንድ ነገር እናያለን። ወንድሞች የሚያነሷቸውን ሀሳቦች ጠቅላላ አድርገን ተመልክተን እንመለስ።
ተገቢ ነው አሁን እንደዚህ አይነት መዝሙር መዘመር?
ጌታዬ አንተ ነህና ቤዛዬ።
ጉድ ፈላ ዘንድሮ። ያላጨበጨበ ያላለው ደስደስ መንገዱ ኢየሱስ ነው፣ ሌላው ገደል ነው። ናና ኢየሱስ ጌታ፣ ናና ኢየሱስ ጌታዬ፣ ናና አባቴ ቤዛዬ። ጉድ መሲሁ ዘንድሮ ይኸውላችሁ፣ ይሄ ብቻ መሰላችሁ? ሁላችንም ነጭ ለብሰን፣ እናቶቻችን ነጠላቸውን ለብሰው በሚሊኒየም አዳራሽ ሐምሌ 26 ቅዳሜ ቀን ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ሁላችንም ነጭ ለብሰን፣ እናቶቻችን እባካችሁ ነጠላው ነጠላውን ነጠላውን፣ ሁላችንም በዛ ቀን ጌታን ከፍ እናደርገዋለን። ተጋብዛችኋል።
አንድ በጣም አስገራሚ የሆነ የመዝሙር ክሊፕ ተዘጋጅቶ አልቋል። ይሄ የዝማሬ ክሊፕ ስትሰሙት የምትወዱት ነው። እግዚአብሔር ከረዳን ዛሬ ምሽት፣ ካልሆነ በጣም ከረዘመ ነገ ጠዋት ላይ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ እያልን የዘመርንበት በጣም አስደናቂ የዝማሬ ክሊፕ ይህ እንደ pre concert ወይም ደግሞ pre event አድርገን የምንለቀው ነው። የዝማሬው አገልግሎት ላይ፣ አምልኮ ላይ መጨረሻ ላይ የምንዘምረው መዝሙር ስለሆነ በዚህ አጋጣሚ ዝማሬውን በኔው ቻናል ላይ ነው የሚለቀቀው። መዝጊያ የምናደርገው እሱን ነው። የኮንሰርቱ መዝጊያ የሚሆነው ይሄ ዝማሬ ነው። ስለዚህ ያን ዝማሬ በደንብ ሰዎች እንዲያደምጡትና እንዲሰሙት እጋብዛለሁ። ዝማሬዎች እየተዋጁ ነው ያሉት። ክርስቶስ እኛን ዋጅቶናል አይደለም? እኛን በደም ዋጅቶ የራሱ ገንዘቦች እንዳደረገን ሁሉ እኛ ደግሞ በተሰጠን ጸጋ ከእርሱ የተነጠቁ ነገሮችን እየዋጀን ወደ ጌታ መንግስት የምንመልስበት ዘመን ነው ይህ ዘመን። ስለዚህ ዝማሬዎች እየተዋጁ ነው ያሉት ማለት ለክርስቶስ የሚገባው መዝሙር ራሳችን ከሰራናቸው ማለት ነው። ድሮ በእኛ ከተዜሙ ከሰራናቸው መዝሙሮች ውስጥ ወደ ወንጌል እውነት በመመለስ በመዋጀት ህዝቡ ከተሳሳተ አመለካከት ወደ ትክክለኛ ወንጌል መረዳት እንዲመጣ በዝማሬ እየተሰሩ ካሉ ስራዎች መካከል አንዱ ይሄ ነው። እሱንም በፍቅር እንጋብዛችኋለን። የረዳን አምላክ ስሙ ይባረክ።
አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ፣ በእኔና በአብ መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ፣ መድኃኒቴ አንተ ዋሴ ጠበቃዬ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ ኢየሱስ ጌታዬ አንተ ነህና ቤዛዬ።
አይ ተዜ በቃ ሁሉ ነገር በቃ ኦርቶዶክስ ቤት እያለ ድሮ ግጥም፣ ዜማ፣ ያዘማመር ቅላጼ ሁሉ ምናምን በቃ በጣም ግሩም ነበር። አሁን ግን ይኸው ጴንጤ ቤት ገብተህ የኦርቶዶክስን መዝሙር ስንት የተዘመሩትን መዝሙር እየገለበጥክ ትዘምራለህ። አሁን ይሄ ነይ ነይ እምዬ ማርያም የሚለውን መዝሙር አንተ በቃ ገልብጠህ ናና ኢየሱስ ምናምን ምናምን ነው የምትለው። ጠፋብሽ። አየሽ፣ ጸጋ ሲገፈፍ እንደዚህ ነው። ኦርቶዶክስ ቤት ሁሉ ነገር አለ። እግዚአብሔር አምላክ እውነተኛ አምላክ ስለሆነ ኦርቶዶክስ ቤት ማለት ነው አባቴ። ለማንኛውም እኛ እንደናንተ አይደለንም። የፈለጋችሁትን ኮፒ ብታደርጉ፣ ብትኮርጁ፣ ብትወስዱ ምን ምን ቀረ? የኦርቶዶክስ እኮ እንዳለ ጠቅላላ እኮ ጴንጤ ቤት ነው ያለው ሁሉ ነገራችን ማለት ነው። ምክንያቱም የራሳችሁ ፈጠራ ስለሌላችሁ ዝም ብለህ መጽሐፍ ቅዱስ ብቻ ይዘህ ኢየሱስ ጌታ ነው ከማለት ውጭ ምንም የምታውቀው ነገር የለም ጴንጤ። እና ሚስጥር ሁሉ ገና ስላልተገለጸ፣ የክርስቶስ ሚስጥር ስላልተገለጸላችሁ ገና ገና ገና፣ እውነቴን ነው። ኦርቶዶክስ ሃይማኖት በእግዚአብሔር ዘንድ የተመሰረተች ስለሆነች ሁል ጊዜ እንዳበራች እንዳሸበረቀች እግዚአብሔር አምላክን ቅዱሳን ሰማዕታት በምስጋና ያከብሯታል። ጴንጥዬ፣ የአንተ ድርጅት በሰው ስለተመሰረተ፣ ይሄ በሰው ይሄ ሰዎች ተሰባስበው አንድ ሁለት ሶስት፣ ሲጀመር ሉተር ሽንት ቤት ሆኖ ነው ጴንጤን የመሰረተውና የጴንጤ መጽሐፍን የጻፈው። እኔ አስረግጬ እነግርሃለሁ። አንዳንድ ጊዜ ስለ እናንተ ብዙ መናገር እየፈለግን ግን እኛ የእናንተን ኃጢአት አናበዛው እኛ ኦርቶዶክሳውያን። ምክንያቱም በጣም በቃ በብዙ ነገር ህይወታችሁ ሁሉ የተበለሻሸ ስለሆነ ማለት ነው። ለማየት እንጂ ለመታየት ብርሃንን አትምረጥ። እሺ አባቴ። እና ብዙ የኦርቶዶክስን ነገሮች ጠቅላላ ኮፒ ማድረግ ይደብራል። ለዚህ ነው አየህ፣ አንድ ሃይማኖት፣ ሃይማኖት ማለት ድርጅት እንደማለት ነው፣ በእናንተ ማለት ነው።
የራሳችሁ የሆነ ተቋም ሳይኖር፣ የራሴ ማኒፌስቶ ሳይኖር፣ የራሴ የሆነ ነገር ሳይኖር ሄደህ እዛ ከዚህ የዘረፍከውን፣ ከድሮ ቤት የዘረፍከው ነገር እዛ ሄደህ ብታንጸባርቅ ምናልባት ለጴንጤ ልታስደስታቸው ትችላለህ፣ ለጊዜው ማለት ነው። ግን እነሱ ጴንጤ የሆኑት ይሄንን የኦርቶዶክስን የኖታ በጆሮአቸው ድምጾች ላለመስማት መሰለኝ አብዛኛው ጴንጤ ጴንጤ የሆነው የጠነጠጠው። አንተ ግን መልሰህ እዛ ያው የእኛን advertise እየሰራ ስለሆነ ጴንጤ ቤት appreciate you። እኔ እውነቴን ነው፣ በጣም ነው ማደንቃችሁ። ለምን ቀስ በቀስ ወደኛ ትመጣለህ ጴንጤዬ? አሁን ያው መዝሙራችንንም የኦርቶዶክሳዊ ስርዓትንም ብዙ ነገርን እየዘረፋችሁ ነውና ዞሮ ዞሮ ያው ጴንጤ በጣም ሲገባው፣ በጣም ሲሰለጥን ጴንጤ ኦርቶዶክስ ነው የሚሆነው። እና በደንብ እነዚህ ነገሮችን በደንብ ያው አስተምርልን ለማለት ያለው ትዝዬ፣ አንተም ዘርፌም በጉም በጋሻውም ሁላችሁም ከኛ የሄዳችሁ ልጆች አስተምሯቸውን በደንብ አሰልጥናችሁ ስለ ኦርቶዶክስ ቤት በደንብ አስተምሯቸውና ነገ ደግሞ ይሄ ሁሉ የኛ ነው፣ ያ ጴንጤ መካድ አመሉ ነው። ይሄ ሁሉ ከኛ ቤት ነው የሄደው፣ ከኛ ነው የተወሰደው፣ ከኛ ነው ምናምን ነው የምትሉት የኦርቶዶክስን እንዳለ አንጥሮ ሀብቷን ማለት ነውና ይሄንን ነገር ነገ የኛ ነው ስትሉ መስማታችን ስለማይቀር እኛ ጋር ግን ያው ብዙ የተመዘገቡ ነገሮች ስላሉ እያንዳንዷ ነገር መቼ እንደተፈጸመች መቼ እንደተደረገች እኛ በ record ስለምናስቀምጥ አታጭበረብሩ። እሺ ጴንጥዬ፣ ሁሉ ነገር ለጊዜው ከኛ ውሰዱ፣ ተጠቀሙበት። እኛ እንድድኑ ነው። አሁንም የእግዚአብሔርን ቃል ሰምታችሁ የእግዚአብሔርን እውነተኛ የሆነውን አማናዊ የሆነውን ኢየሱስ ክርስቶስን ቃል አዳምጣችሁ ለራሳችሁ ለሕሊናችሁ እንድትፈርዱ ነው። ይሄ ነገር ከኛ ቤት እንደሄደ ብዙ የኦርቶዶክስ አስተምሮቶች በጴንጤ ቤቶች አሁን እየተጠቀማችሁበት ስላለ ተጠቀሙ። ያው እግዚአብሔር ቃል ስለሆነ ማለት ነው። እኛ በደንብ ተጠቀሙበት። ይመቻችሁ። Peace።
የዘማሪው ትዝታው ሳሙኤል ኮንሰርት ይድረስ ለጠቅላይ ቤተ ክህነት። ዘማሪው ትዝታው ሳሙኤል ሐምሌ 26 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማና ንዋየ ቅድሳት በመታገዝ ኮንሰርት እንዳዘጋጀና ለኦርቶዶክሳውያን ሁሉ ግብዣ እንዳቀረበ በተለያዩ የማህበራዊ ሚዲያዎች እየተመለከትን ነው። ለመሆኑ ከዛሬ አንድ ወር በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ አገልግሎት መምሪያ ለፌዴራል ፖሊስ ክስ ማቅረቡን የሚገልጽ ደብዳቤ መውጣቱንና ሙሉ የምስል የድምፅና የጽሑፍ ማስረጃዎች ተቀናብረው ለፌዴራል አቃቤ ሕግ እንዲቀርብ ትዕዛዝ መተላለፉን እኛም ኦርቶዶክሳውያን ዘማሪው ትዝታው ለሕግ ቀረበ የሚለውን ዜማ በምንጠብቅበት ሰዓት የሌባ ዓይነ ደረቅ መልሶ ልብ ያወልቅ እንዲሉ በማናለበኝነት ኮንሰርት ማዘጋጀቱን እየሰማን ነው። ስለዚህ ብፁዓን አባቶችን ጠቅላይ ቤተ ክህነቱን ማለት ነው መጠየቅ የምፈልገው አንደኛ የቤተ ክርስቲያን ንዋየ ቅድሳት በሌላ ቤተ እምነት መጠቀም በሕግ ያስጠይቃል ብላችሁ ማንም ሲጨፍርበት ባላየ ባልሰማ ዝም ተባለ። ሁለተኛ በዝቋላ መናንያ አባቶች ላይ የሚደርሰው ግድያን በተመለከተ ኦርቶዶክሳውያኖች ፍትህ ለዝቋላ መናንያን እያሉ ከእናንተ በኩል ግን ምንም ድምፅ ማሰማት አልቻላችሁም። ሶስተኛው ዘማዊው ትዝታው ሳሙኤል ቤተክርስቲያንን እንደፈለገ እየሰደበ እያንቋሸሸ ለፌዴራል ፖሊስ ትዕዛዝ ተላለፈ ተባልን። ይሄም አንድ ወር አለፈው። ቄሱም ዝም መጽሐፉም ዝም ሆነ። ይባስ ብሎ ኮንሰርት ማዘጋጀቱንና እኛ ኦርቶዶክሳውያኖችንም መጋበዛችን በተለያዩ የማህበራዊ ሚዲያ አማራጮች እየነገረን እየሰማን ያለ ነው። ታዲያ ከላይ ለተጠቀሱትም ሆነ ላልተጠቀሱት ችግሮች ኃላፊነትን ወስዶ የማስፈጸም ድርሻው የማን ነው? እኔ እላለሁ እኛን ጥቁር ላለማስለበስና ወንበራችሁን ለማጽናት ከፈለጋችሁ የዚህች የቅድስት ቤተክርስቲያን ብሶት ይሰማችሁ። ስለዚህ ጠቅላይ ቤተ ክህነቱና የሕግ ክፍሉ የተዘጋው አፋችሁን ክፈቱት። አለበለዚያ ዘማዩ ትዝታው ቀጣይ ኮንሰርት ጠቅላይ ቤተ ክህነት አዳራሽ ማዘጋጀቱ አይቀርም። ይህን ቪዲዮ በተቻላችሁ አቅም share፣ copy link፣ repost እና mention እያደረጋችሁ ለሚመለከታቸው የቤተ ክርስቲያኒቷ የሕግ ክፍሎችና ለጠቅላይ ቤተ ክህነቱ እንዲደርስልን በፈጣሪ ስም እጠይቃለሁኝ።
እንግዲህ እንደተከታተላችሁት ነው አብዛኛው ነገር ተብሏል። ጠቅላይ ቤተ ክህነቱም እንዲደርስ ጥያቄ ቀርቧል። ስለ ትዝታውም ተነግሯል። እና አንዳንድ ነገር ልበል። By the way ትዝታው ቀድሞ ኦርቶዶክስ በነበረበት ሰዓት ግጥምና ዜማ ራሱ ነበረ የሚጽፈው። ጥሩ ጥሩ ዝማሬዎችንም ይዘምር ነበር። እንግዲህ ከኦርቶዶክስ ዓለም ከወጣ በኋላ ደግሞ እንደምትመለከቱት ሰውነቱ ብቻ ነው እንጂ የወፈረው ጸጋው የሚባል የለም።
ጸጋው ተገፏል። ይህ ሰው የቀድሞ ጸጋው ቢኖር ዛሬ ትላንት ወደ ሰራቸው ዝማሬዎች፣ ትላንት ለእመቤታችን ወደ ተዘመሩ ዝማሬዎች ተመልሶ የእመቤታችን የተዘመሩ ዝማሬዎችን ወደ ኢየሱስ ቀይሮ አይዘምረውም ነበር። ጸጋው ቢኖረው፣ ያ እግዚአብሔር የሰጠው ክብር ቢኖር ኖሮ ዛሬ አዳዲስ ግጥሞችን ይጽፍ ነበር። ግን ከየት ይምጣ? ከየት ይምጣ? ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ናት። ራሱ ክርስቶስ የመሰረታት፣ በደሙ የተመሰረተች ማለት ነው። ክርስቶስ የሚገኘው እዚህ ቤት ነው። ራሳቸውም እኮ ያውቃሉ የት እንደሚያገኙት፣ ግን አምነው መምጣት አልፈለጉም። ሊያምኑ አልፈለጉም። ራሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ መሆኗን እኮ ማሳያ የሚጠቀሟቸው ንዋየ ቅድሳቶችን ተመልከቱ፣ ዝማሬዎችን ተመልከቱ። እሺ ለምሳሌ ይሄን ዜማ ከየት አመጡት? እሺ በዜማ አያምኑም። ቅዱስ ያሬድ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጻድቅ ነው አይደል? ቅዱስ ነው። ዜማው የእሱ የፈጠረው ነው። ከየት አምጥተው ነው የሚጠቀሙት? አያምኑበትም። እነዚህ ነገሮች ማስተዋል ያስፈልጋል። ስለዚህ ጸጋው የዚህ ሰውዬ ጸጋ ተገፏል። ከየት አምጥተው ግጥምና ዜማ ይጻፍ? ከየት ያምጣው? ስለዚህ ብዙ ጊዜ አንፈርድም እኛ ግን እናት የሆነች ቤተክርስቲያን ውስጥ ስላላችሁ ብቻ ደስ ሊላችሁ ይገባል። እውነተኛይቱ መንገድ ውስጥ ስላላችሁ፣ ብርሃን ውስጥ ስላላችሁ ደስ ሊለን ይገባል። ስለዚህ ለትዝታውም እንግዲህ ለሁሉም ማስተዋል ይስጥ ነው የምንለው። ማስተዋል ሰጥቷቸው እግዚአብሔር ጥበቡን ሰጥቷቸው እግዚአብሔር ተነሳይ ልቦና ሰጥቷቸው ወደ ቀደመ ክብራቸው፣ ወደ ቀደመ ቤታቸው፣ ሕይወት ወደሚገኝበት ቤታቸው እንዲመለሱ እሱ እግዚአብሔር ይርዳል። በመጨረሻ እሱ ያነሳው አንድ ሐሳብ አለና ወንድሜ ጥሩ አድርጎ የሚመልስ አለ። እንደው ደስ ስላለኝ እናንተንም ላካፍላችሁ። ከዛ በኋላ ደግሞ በዚህ በዝማሬው በተለያዩ ነገሮች ባያችሁት ነገር ሐሳብ አስተያየቶቻችሁን በ comment ላይ ማስቀመጣችሁንም እንዳትዘነጉ፣ ለእኔም እጅግ ጠቃሚዎች ስለሆኑ ማለት ነው።
ኦርቶዶክሳውያን ሰምታችሁ ጥያቄ ተፈጥሮባችሁ ጥያቄ ተመልሶላችሁ ያ ጥያቄ እግዚአብሔር በቃሉ በኩል መልሶላችሁ ነፃ መውጣት በክርስቶስ እንደሆነ ገብቷችሁ ዛሬም የምትንፏቀቁ ማለት ነው። በንፉቅቅ የምትሄዱ፣ የማታምኑበትን ህይወት የምትገፉ፣ የማታምኑበትን ስዕል ፊት ለሰው ስትሉ የምትሰግዱ፣ ምን ይለኛል እከሌ፣ ምን ትለኛለች እከሌ እያላችሁ ቀንና ሌሊት የምትጎተቱ፣ በሰንሰለት የተጠፈነጋችሁ እግዚአብሔር ነፃ ሊያወጣችሁ ይፈልጋል። የመዳን ቀን አሁን አሁን። ይሄ ጥሪ ደርሷችሁ በአንድም በሌላም አጋጣሚ ከዚህ ዓለም በሞት ብታልፉ አትድኑ። ጌታን ካልተቀበላችሁ፣ ዳግመኛ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግስት ልትገቡ አትችሉ። ቀልድ አይደለም ይሄ ደም
ይሄ አታምታታ። ስማ፣ እንዳንተ ጌታን እኛ ከመንገድ ላይ አይደለም የተቀበልነው። እሺ አይ ፓስትዬ በቃ ልጨል አበድክ እኮ፣ በቃ ለየልህ እኮ፣ ነቀልክ እኮ፣ ከምሬ እኮ ነው። ስማ፣ እኛ እኮ ነን ኦርቶዶክሳውያን ደረታችንን ነፋ አድርገን ቤተክርስቲያናችን ስንሄድ ነጭ ለብሰን ለብሰን እንደዛ ብዝት ብለን መልአክ መስለን የምንሄደው። ተሸማቀን እናውቃለን። ለመሆኑ እኛ ኦርቶዶክሳውያን ኮራ ቀብረር ብለን መድኃኔዓለም ኢየሱስ ክርስቶስ አማኑኤል የኛ አባት፣ እመቤታችን እናታችን እሷን ግርማ ሞገስ አድርገን፣ ጌታችንን ግርማ ሞገስ አድርገን፣ መላእክቶችን በግራ በቀኝ ሐዋርያትን ነቢያትን ደልቀቅ ብለን ቀብረር ብለን አታይም እንዴ በየአድባራቱ ይሄ ሁሉ ጎርፍ እስኪባል ድረስ የምን ጎርፍ ይመስላል? የኦርቶዶክሳውያን እኮ ጀቤ እንዳንተ የቀን ዛሬ አበል ተከፈለኝ አልሄድም፣ ነገ አልተከፈለኝም አልሄድም፣ ከነገ ወዲያ አልሄድም እያሉ ምናጉረመርም ሰዎች አይደለም። አባቴ እኛ ጋር ይኸው ምንም አታመጣም፣ አታታልልም ኦርቶዶክስን። እዛ ብቻህን ለአበል ጩ። ትዝዬ ትዝዬ ትዙካ ትዝነት ትዝ ስንል ነው አይደል? በቃ 24 ሰዓት ሙሉ ከኦርቶዶክስ ራስ አትወርድም። የኛ ነገር እንደዚህ በቃ የእግር እሳት ሆነብህ አይደል? የኦርቶዶክስ ጉዳይ ትዝታው የኔ ትዝነት ትዙ ሂድና ይሄን ወሬ ለዘርፌ ንገራት፣ ለዛች ለ girlfriend ለሁለተኛዋ chick ለእሷ ሂዳ አውራላት። ለእኛ ለኦርቶዶክሳውያን አታውራልን። አሁንማ ነቀልክ እኮ በቃ ግጥም ጠፋብህ፣ ዜማ ጠፋብህ። ድሮ አባቶች ነበሩ ቅኔ፣ ግጥም ከመጽሐፍ ቅዱስ ላይ ግጥምና ዜማ እየሰሩ የሚሰጡ። አሁን ብቻህን ሆነ በቃ የኛን ኦርቶዶክስ እዛ ቤት ሄደ ገልብጠ በቃ መዘመር ነው መጮህ ነው። አይ ትዝዬ፣ አይ ትዝታው። እስቲ ለማንኛውም 24 ሰዓት ስለ ኦርቶዶክስ ከምታወራ 10 ዓመት ሙሉ ነው ያውቃለሁ። እንግዲህ ፕሮቴስታንት ቤትና ጴንጤ ቤት ሂደሃል። አንድም ቀን stage ላይ መድረክ ላይ ቆመ ስትሰብክ አላየንም እኛ። መቼ ነው የምትሰብከው? ነው መቼ ነው እድል የሚሰጡ?
እዚህ ዩቲዩብ እና ቲክቶክ ላይ ብቻ መተህ አትጩህብን። በቃ ፓስተር ተብለህ በቄስ ጉዲና ቶሎሳ ምናምን ማዕረግ ተሰጥቶሃል። እስቲ ስበክ እንደ ሌሎቹ፣ እንደ ፕሮቴስታንት እንደ ፓስተሮቹ ስበክና እኒ በ10 ዓመት እኮ አንድ ሲዲ እኮ ነው ያወጣው። እሱም እኮ አልተሸጠልህም። በቃ ልታብድ ነው። ነቀልክ፣ ጨለልክ እኮ ወንድሜ። እኛ ምን እናርግ? እኛ ኦርቶዶክሲያ ምን እናርግ? በፊትስ እሺ ምንም ብታረግ በቃ እንተባበረ ነበር። ሲዲ እየገዛን ሰው አድርገን ነበር። ኦርቶዶክስ ሰው አድርጋ ነበር። ክብር አይወድል፣ ግርማ ሞገስ አይወድል፣ ቅሌት ውርደት ካማረብህ ይኸው እየተዋረድክ እኮ ነው። አሁን እኮ እንዳንተ የቀለለ የተዋረደ የለም። እንዳንተ እንደ በጉ እንደ በጋሻው እንደ ዘርፌ የቀለለ እኮ የለም። በጴንጤ ቤትም ሆነ በየትኛውም በዓለማዊ ነገር የትኛውም ቦታ ላይ እኮ እድል አልተሰጣችሁም። ዘርፌ የምትባለውም ያ ሴት ጥሩ ዘማሪ በአሁኑ ሰዓት ጴንጤ ቤት ስለሌለ ሊሊ ነበረች። እሷ በቃ አንዴ ስታረግዝ አንዴ ስትወልድ ምናምን መድረኩ ሲለቀቅላት እሷ ነው የምትዘለው፣ ሌላ ሰው የላትም። በጋሻው እንደሆነ እድል በቃ አጥቷል። ምክንያቱም ጴንጤ ቤት በቃ የቀደሙ ሰባኪዎች ምናምን እድል ጴንጤ ቤት እድል አይሰጥም። ለጊዜው ሊጠቀሙብህ ለፕሮፓጋንዳ ና ብለው ይጠሩሃል፣ የሆነች ገንዘብ ከፍለው ይጠሩሃል። ከዛ በኋላ ተጠቅመው ያው እንደዚህ ፓስተሩ ማለት ነው ላቡን እንደጠረገበት ሶፍት እንዲጠርጎ ነው garbage ላይ የሚጥል። እኛ ግን ኦርቶዶክስ ቤት ብዙ እድል ተሰጥቶሽ ነበረ። እግዚአብሔር አክብሮ ነበረ፣ ምዕመኑ አክብሮሽ ነበረ። አሁን ግን የለም የለም። አሁን እሺ ፓስቱካ ሂደህ እዛ ዲቻ እንሰትህን ትከል። በቃ እሱ ነው ያንተ አሁን ቀሪ የቀረህ ሙያ ቢኖር ሄደህ እዛ አሁን ኢትዮጵያ ገብተህ የለ እግረ መንገድን በዛው የሆነ ነገር ምንድን ነው ይሄ እንደዚህ የእንሰት መንቀያውን ይዘህ እዛ ዲቻ ገብተህ እረስ፣ አበቃ። ከዛ ውጪ እኛ ምንም ልንረዳ አንችልም። ከምሬ ነው፣ ምንም ልናግዝሽ አንችልም። ትዝዬ ምንም ልናደርግ አንችልም። እሺ አባቴ አጭሁብን፣ እየመጣ በየቀኑ እየመጣ እዚህ አትጩሁብን። እሺ ፓስተር።